ለበርካታ ዓመታት ግንባታው በመጓተቱ የህብረተሰቡን ቅሬታ ሲያስነሳ የቆየው የሐዋሳ ጩኮ ይርጋ ጨፌ የመንገድ ፕሮጀክት ከ3 ዓመታት በፊት በድጋሚ ፕሮጀክቱን በተረከቡ ኮንትራክተሮችና አማካሪዎች አሁን ላይ ግንባታው እየተጠናቀቀ ይገኛል። ከዚህ ቀደም መንገዱን የሚጠቀሙት አሽከርካሪዎችም አሁን ላይ የግንባታው መጠናቀቅ በፊት የነበረውን እንግልት ማስቀረቱን ይናገራሉ።
ከራሳችን ድካምም አሁን ቀንሶልናል ካለው ድካም። በፊት ያው ፒስታ በነበረ ሰዓት ያው በጣም ትጎጃለሽ፣ መርሽ እየቀያየርሽ ምን እያልሽ እየደከምሽ ነው፣ መንገድ እየመረጥሽ ነው የምትሄጂው። ግን አሁን መልካም ነው፣ አሪፍ ነው። ያው ጉዟችን ላይ ምንም አይነት ችግር የለውም። ተሳፋሪውም ያው ተመችቶት ነው የሚሄደው። ያው በፊት ፒስታ በነበረበት ሰዓት እየዘለለ ነው የሚሄደው። ታማሚም መሄድ አይችልም። ያው ነፍሰ ጡር ሊኖር ይችላል። ያው ሁሉ መልካም ሆኗል። አሁን አሪፍ ነው።
ፊት ያው መንገዱ ምቹ አልነበረም። አደጋም አለው፣ ለንብረትም ለሰውም ምቹ አልነበረም። አሁን ደግሞ በጣም ለውጥ አለው። ጥሩ ነው። በቃ አሁን ቢያንስ አሁን ፊት በ1 ሰዓት ተኩል በ2 ሰዓት የምንደርሰውን አሁን ደግሞ ቢያንስ በ40 ደቂቃ በ50 ደቂቃ እንደርሳለን። ፊት አሁን ሁለት ዙር ምናምን የምንሰራው አሁን ሶስት ዙር እንሰራለን።
መንገዱ በሳምንት ሶስቴ ሁለቴ እንመላለሳለን። ከዚህ በፊት ሰዓታችንን በጣም ነበረ የሚያባክንብን። አሁን ግን ያው በሰዓታችን ተጠቅመን የምንፈልግበት በጊዜ እንደርሳለን ማለት ነው። ሲጀመር በፊት መንገዱ ስለተቆፋፈረ የመምጣትም ፍላጎት የለንም እዚህ መንገድ ማለት ነው። አሁን ግን ያው አስፋልቱ ቆንጆ ስለሆነ እንመላለሳለን።
የመንገድ ፕሮጀክቱ በአጭር ጊዜ ውስጥ በተሻለ ጥራት የተከናወነና የረጅም ዓመት የአገልግሎት ዋስትናም የሚኖረው መሆኑን የሐዋሳ ጭኮ ምዕራፍ 1 ፕሮጀክት አማካሪ መሐንዲስ ዶክተር ጃን ማርኮ ይገልጻሉ።
The road complete at this stage.
የመንገድ ግንባታውን በዚህ መልኩ ማጠናቀቅ በመቻላችን ደስተኞች ነን።
Maybe just some ancillary work a little bit in Chuco, some junction and the work.
ያለፈው ዓመት ከባድ ዝናብ የነበረበት በመሆኑ ስራችን ላይ ከፍተኛ ጫና አሳድሮ ነበር።
But now the road is full used by the people that they are enjoying to travel from Hawassa to Chuco in a very short time.
ሆኖም ግን በሚፈለገው ጥራትና በተገቢው ጊዜ ግንባታውን ማጠናቀቅ ችለናል። ግንባታውን አጠናቆ ለመጨረስ ከ3 ዓመት ያልበለጠ ነው የወሰደብን። በዚህ አጭር ጊዜ ውስጥም በጥሩ ሁኔታ ጥራቱን የጠበቀ መንገድ ገንብተን መጨረስ ችለናል።
When you came last year, the situation was a little.
ግንባታውን በሚፈለገው መንገድ ለማጠናቀቅ የነበረው ቅንጅት ለስራው ማገዙን የገለጹት አማካሪ መሐንዲሱ አሁን ላይ ግንባታው ሙሉ በሙሉ ተጠናቆ መንገዱ ለአገልግሎት ክፍት መሆኑንም ተናግረዋል።
The drainage for the town of Chuco, the drainage for the industrial park in Hawassa, and is the result of a very good cooperation among three parties.
ከመንገዱ ባለፈ የተለያዩ የፍሳሽ ውሃ ማስተላለፊያዎችንም በዚሁ መገንባት ችለናል። በመንግስት ግንባታውን በሚያከናውነው ኮንትራክተርና በእኛ በአማካሪዎቹ መካከል መናበብና መግባባት ነበር። አሁን ግንባታው 98% ተጠናቋል።
The ERA, is the road authority that has given us all.
ለህብረተሰቡም ሙሉ ለሙሉ አገልግሎት መስጠት በሚችልበት ደረጃ ላይ ይገኛል።
ከዚህ ቀደም ለመንቀሳቀስ አዳጋች የነበረው የዚህ መንገድ ግንባታ መጠናቀቅ ህብረተሰቡ ጊዜውንም ሆነ ጉልበቱን የሚያተርፍበት እንደሚሆንም ይጠበቃል።
እዚሁ ርዕሰ ጉዳይ ላይ እንቆያለን። ተጨማሪ መረጃ ሊሰጡን በኢትዮጵያ መንገዶች ባለስልጣን የደቡብ ዲስትሪክት የኮንስትራክሽን ቡድን መሪ አቶ ሰለሞን ሞላን ስቱዲዮ ጋብዘናል። አቶ ሰለሞን ስለመጡልን እናመሰግናለን።
እኔም አመሰግናለሁ።
እንግዲህ የሐዋሳ ጭኮ ይርጋ ጨፌ የመንገድ ግንባታ ፕሮጀክት ተጓቷል በሚል ቅሬታ ሲነሳበት የነበረ መንገድ ነበረ። ከዛ በኋላ ግን በአጭር ጊዜ ውስጥ ወደ 98% እንዲደርስ ሆኗል እና እንደዚህ አይነት በአጭር ጊዜ ለማጠናቀቅ የቻላችሁበት አሰራር ምንድን ነው?
ሶስት ምክንያቶች ያሉ ይመስለኛል። አንደኛ የእቅድ፣ የክትትል፣ የቁጥጥርና እንዲሁም የድጋፍ አሰራራችን ከመቼውም ጊዜ በላይ ሳይንሳዊ በሆነ መንገድ መተግበር መጀመራችን። ሁለተኛ ባቀድነውና በተግባባነው መሰረት የማይሰሩ ስራ ተቋራጮችን ህጋዊ በሆነ መንገድ ውሉን ተከትለን እርምጃ መውሰድ መጀመራችን። ሶስተኛ በተለይ አሁን ከዚህ ከባለፈው አመት ጀምሮ በነበረው ያቀድነውና ያሰብነውን የመፈጸም ሀገራዊ የሆነ ንቅናቄ በኢትዮጵያ መንገዶች ባለስልጣን አመራር በስራ ተቋራጮችና መሀንዲሶችን ላይ ሰፊ የሆነ ቁጭት ስለፈጠርን ፕሮጀክቶቹ ዓላማቸውን እንዲያሳኩ እያደረግን እንገኛለን።
መልካም፣ ይሄኛው አንድ ተሞክሮ ነው። ተጓቶ የነበረን መንገድን በአጭር ጊዜ ውስጥ እንዲጠናቀቅ ለማድረግ የተሰራ ስራ። ሌላው ደግሞ የፕሮጀክቶች በራሳቸው እንዳይጓተቱ፣ መጀመሪያውኑ የመጓተት ጥያቄ እንዳይነሳባቸው በተያዘላቸው ጊዜ እንዲጠናቀቁ በማድረግ ረገድ በቀጣይ ምንድን ነው የታሰበው?
የፕሮጀክቶች ማነቆ የሚሆኑ ለይተን አውቀናል። አንደኛ ለምሳሌ ከወሰን ማስከበር ጋር ያሉ ችግሮች አሉ። ሁለተኛ ተጨማሪ በተለይ ከተሞች አቋርጠን ስናልፍ ተጨማሪ የሆነ ጥያቄዎች ከማህበረሰቡ ጋር የሚመጡ አሉ። ሶስተኛ ደግሞ ከዲዛይን ጋር በተገናኘ ያሉ ችግሮች አሉ። ሶስቶቹ መፍትሄ ለማምጣት አንደኛ ከማህበረሰቡና እዛ ካሉ መስተዳደር አካሎች የጠነከረ ግንኙነት በመፍጠር በተለይ ከወሰን ማስከበር ያሉ ችግሮችን ቶሎ መንገዶች እንዲለቀቁ አሰራር እየሰራ እንገኛለን። ሁለተኛ በተለይ ማህበረሰቡ የኢትዮጵያ መንገዶች ባለስልጣን እንዲያምንና ምክንያቱም እነዚህ ተጨማሪ ጥያቄዎች አንዳንድ ጊዜ የኢትዮጵያ መንገዶች ባለስልጣን አሰራር ካለማወቅ የተነሳ ስለሆነ እኛ የትም ከተማ ስንገነባ በኢትዮጵያ ውስጥ አንድ አይነት ስታንዳርድ ነው የምንከተለው። ለከተማ፣ ለቀበሌ፣ ለዞን በሚስተዳደሩ ይህንን እንዲያምንና ለቄሳር ለቄሳር እንደሚባለው አሰራር ስለሆነ እንዲያምኑ እንፈልጋለን። ሶስተኛ ከዚህ ከዲዛይን ጋር ያሉ ችግሮች ቀድመን ሳይንሳዊ በሆነ እና አሁን ባለው up to date ቴክኖሎጂ ተጠቅመን ምንም አይነት በኋላ የዲዛይን ችግር እንዳይመጣብን አሰራር ሰርተን በሰፊው ገብተናል እና አንድ እነዚህ ለውጦች ደግሞ በተለያዩ ፕሮጀክቶች ላይ ለውጦች እያመጡ ይገኛሉ።
ስለዚህ ተጓተቱ የሚሉ ዜናዎች ካሁን በኋላ ብዙ አይኖሩም እያሉ ነው።
አይኖርም በእርግጠኝነት።
አቶ ሰለሞን ስለ ጊዜው እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።